ቤተሰብ፣ እንግዲህ ሁሌ እንደተለመደው ፊቴን ታጥቤ ነው የምታቆኝ። ዛሬ ደግሞ ተቀብቼ መጥቼላችኋለሁ። የሚገርም ቆዳችሁ ፍክት እንዲል፣ በቃ ጽድት ያለ color እንዲኖራችሁ በሳምንት ሁለቴ ብቻ ተጠቀሙት። የሚገርም ለውጥ ይሰጣችኋል። በተለይ ደረቅ ቆዳ ያላችሁ እህቶቼ ወዛማ color መሆን፣ ቆዳችሁ ወዛማ መሆን አለበት። ደረቅ ቆዳ አፋችሁ አካባቢ አመድ የሚመስል፣ በሳሙና ታጥባችሁ መልሶ አመድ የሚመስል ወዝ የሌለው ቆዳ፣ ይሄኛው ማስክ አንደኛ ነገር ወዛማ color እንዲኖራችሁ ይረዳችኋል። ሁለተኛ በጣም ጽድት ያለ ጥርት ያለ ተመሳሳይ color እንዲኖራችሁ ይረዳችኋል። ሶስተኛ ነገር የሞተ ሴልን ቆዳችሁን ያነሳና fresh ቆዳ ያደርግላችኋል። አራተኛው ነገር ብጉር፣ ሽፍታ፣ የተለያየ የሚያሳክክ allergic ነገር ቆዳችሁ ላይ ካለ እንዳለ ያነሳላችኋል። የቱን ተናግሬ የቱን ልተው? የሚገርም ለውጥ ታገኙበታላችሁ። ሰርታችሁ ተጠቀሙ። የሚገርም በቃ እኔ እንዲህ ብዬ መናገር አልችልም፣ ግን ሙሉ ቪዲዮን አይታችሁ እስከ መጨረሻው ሰርታችሁ ተጠቀሙ። የሚያምር color ነው የሚኖራችሁ። ሰላም ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ለቤቴ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሌሎቻችሁ share፣ like፣ comment ኣችሁ እንደተለመደው አይለይ። ዛሬ በጣም የሆነች እህቴ የጠየቀችኝ comment ላይ የተጻፈልኝ ጥያቄ ነበረ። Please ቆዳዬ በጣም ደረቅ ነው፣ ቆዳዬ አይጠራም፣ ምንም ብቀባ ምንም ነገር ባደርግ አይፈካልኝም፣ please ምን ልጠቀም ብላ ነበረ comment ኡ ላይ ያስቀመጠችው። እንግዲህ የሚገርም በሳምንት ሁለት ጊዜ ብቻ በመጠቀም ሙሽራ የሚያስመስል የልጅነት ቆዳን የሚመልስ ማስክ እሰራላችኋለሁ። ሁላችሁም ተጠቀሙ። ቆዳችሁ ላይ ችግርም ኖረ ችግርም አልኖረም ጽድት ነው የሚያደርግላችሁ ማለት ነው። ፍክት ያለ color ይኖራችኋል። በዚህ ላይ fresh የሆነ ቆዳ ይኖራችኋል። ውበት በእርግጥ የውስጥ ውበት ይበልጣል። ሁሌ የላይኛው የላይኛው ነው። የውስጥ ውበት እንዳለ ሆኖ ውጫዊ ውበታችንን መጠበቅ አለብን ብዬ አምናለሁ። በተረፈ ከኔ ጋር ሁኑ፣ አሰራሩን አሳያችኋለሁ። በጣም ቆንጆ ነው። ሁላችሁም ሰርታችሁ ተጠቀሙ። Okay፣ ቆዳችሁን ከድርቀት ነፃ ያደርግላችኋል። ጥቋቁር ነገር ካለ ከፊታችሁ ላይ ያነሳላችኋል። የደከመ የሞተ ቆዳን ያነሳል። አራተኛ ነገር ደግሞ ያጠራላችኋል። በቃ ጽድት ያለ ተመሳሳይ color ይኖራችኋል። ቀጥታ ወደ
ቤተሰቦቼ፣ መጀመሪያ እንደዚች ጎድጎድ ያለች ሰሃን እናዘጋጃለን። ሶስት ነገር ብቻ ነው እዚህ ጋር የምንጠቀመው ማለት ነው። አንድ ማንኪያ የሽምብራ ዱቄት ያስፈልገናል። ከሽምብራ ዱቄት ውጪ ምንም አንጠቀምም። አንድ ማንኪያ ይበቃችኋል። ምክንያቱም አንድ ሰው ስለሆነ የሚጠቀመው ማለት ነው። ከዛን ግማሽ ማንኪያ እርድ እንጠቀማለን። Okay፣ ግማሽ ማንኪያ እርድ። Okay፣ እቃውን ለምን አታሳይንም ልትሉት ስለምችሉ ጥያቄው ስለማይቀር እርድ እንጠቀማለን። የምግብ እርድ ይሆናል፣ ግን ቅመም የሌለው ኬሪ የሌለው ንጹህ እርድ መሆኑን check አድርጋችሁ ተጠቀሙ ማለት ነው። ከዛን አንድ ማንኪያ ማር ያስፈልገናል፣ ንጹህ ማር። ማር እንደሚታወቀው ቆዳችንን በጣም ያለሰልስልናል። ብጉር ፊታችን ላይ ካለ፣ አላስፈላጊ የሆነ ጥቋቁር ነገር ቆዳችን ላይ ካለ እንዲለሰልስና እንዲፈካ፣ እንደ ሕፃን ልጅ እንዲያንጸባርቅ፣ ቆዳችን እንዲያንጸባርቅ፣ በቃ አለ አይደል የሚያበራ ፊት እንደ መስታወት፣ እንደዛ አይነት ቆዳ እንዲኖረን ይረዳናል። አንድ ማንኪያ ንጹህ ማር ማለት ነው። እኔ ያው የኢትዮጵያ ማር ነው ያለኝ፣ ማንኛውም አይነት ማር ይሆናል ማለት ነው። ይሄንን ሶስቱን አንድ ላይ በደንብ ማዋሃድ አለብን። ማሩን ከፈለጋችሁ 2 ማንኪያ ወይንም አንድ ማንኪያ ከግማሽ አድርጉ፣ ችግር የለውም። በጣም ለቆዳ ከምነግራችሁ በላይ ነው ማር እንዴት እንደሚያሳምር። እርድና ማርና የሽምብራ ዱቄት በአንድ ሳምንት ውስጥ፣ በሳምንት ሁለቴ ገና እንደተጠቀማችሁት በአንድ ሳምንት ውስጥ ፊታችሁ ያበራል፣ እራሱ ያበራል። Okay፣ ሰርታችሁ ተጠቀሙ። እኔ የምላችሁን ብቻ አድርጉ። ውጤቱን እናንተ ራሳችሁ በአይናችሁ
ቤተሰቦች በደንብ ማዋሃድ አለብን ማለት ነው። አያችሁ እንደ መወፈር ይላል፣ ግን በደንብ በደንብ ማዋሃድ አለብን ማለት ነው። ገና ይቀረዋል። በአንድ እጄ ካሜራ ስለያዝኩኝ ነው። እንግዲህ በደንብ ክሬም እስከሚሆን ድረስ አዋህዱት። Okay ቤተሰቦቼ፣ በእንደዚህ አይነት መልኩ በደንብ በደንብ አዋህዱት ክሬም እስኪሆን ድረስ ማለት ነው። ይሄንን መጣል የለባችሁም። ይሄ አሁን በሳምንት ሁለቴ ስለሆነ የምንጠቀመው አታብዙት ያልኳችሁ ለዚህ ነው። ትንሽዬ ነው የሚበቃን ለቆዳችን ማለት ነው። እዩት፣ በደንብ
ማዋሃድ ግድ ይልብናል። የሚገርም ቆዳ ነው የሚኖረን ማለት ነው። እመኑኝ፣ ተጠቀሙ፣ ለውጡን ታዩታላችሁ። እዩት፣ ብሉኝ ብሉኝ ነው የሚያሰኘው። Okay፣ አሁን ቀጥታ ወደ መቀባቱ እንሄዳለን ማለት ነው። ከኔ ጋር ሆኖ ተአምረኛ ነው ቆዳችሁ የሚሆነው።
ቤተሰቦቼ እዩት እንግዲህ የተሰራውን እዩት። በጣም ከምነግራችሁ በላይ እዩት። በጣም አሪፍ ነው። Color ኡ ራሱ በጣም ነው የሚያምረው። እዩት። ስለዚህ ምን እናደርጋለን? ይሄንን ለብዙ ጊዜ ይሆንልኛል። ፍሪጅ ውስጥ ማስቀመጥ ይቻላል ማለት ነው። Okay፣ እንደዚህ እየቆነጠራችሁ እንደ ክሬም ፊታችሁን መቀባት ብቻ ነው። ግን በደንብ ማሳጅ ማድረግ ይፈልጋል የዛሬው ማለት ነው። Okay፣ በደንብ ማሳጅ አድርጉት። የሚገርም ቆዳ ነው የሚሆንላችሁ። ጽድት ያለ በቃ የልጅነት መልካችሁን ይመልሳል። ዋናው የሴት ልጅ ቆዳ ትልቁ ነገር ወዛማ መሆን አለበት። ወዛማ ካልሆነ፣ ቆዳችን ደረቅ ከሆነ ጥቅም የለውም። በቃ ብትታጠቡም አመዳም ነው የምትሆኑት ማለት ነው። አፋችሁ አካባቢ አመዳም የሚሆንባችሁ እህቶቼ ካላችሁ ይሄንን ተጠቀሙ። Okay፣ በጣም አሪፍ ነው። ከእናንተ የሚጠበቀው ማሳጅ አድርጉት። ማሳጅ ማድረግ ይፈልጋል። ታዩታላችሁ። ከዛ በኋላ ለውጡን ማየት ማመን ነው መቼም። Okay። በነገራችን ላይ ባህላዊ ማሳጅ ቤት ስትሄዱ ኢትዮጵያም ሆነ የትም አረብ ሀገራት ላይ የሚሰሩ ማሳጅ ቤቶች ወይንም ወይባ ጭስ የምንጠቀምበት ቤት ይሄንን ማስክ ነው መሰራት ያለበት። በነገራችን ላይ ይሄ ነው መሆን ያለበት። በጣም ያቀላል። ሙሉ ሰውነታችሁን ራሱ ብትቀቡት ውበታችሁን እንዴት እንደሚደፋው ልነግራችሁ አልችልም። በጣም ያሳምራል። ቆዳችሁ ጽድት ያለ ወዛማ color ይሆናል ማለት ነው። ይሄንን ማስክ ነው መጠቀም ራሱ ያለባቸው እነሱ። እርግጠኛ ነኝ አንዳንዶቹ ይጠቀማሉ ብዬ አምናለሁ። ይሄንን ነው ፊታችሁን መቀባት ያለባችሁ። ወይባ ጭስ ስንቀመጥ፣ ካስክ ስንቀመጥ፣ ካስክ ውስጥ በቃ ጽድት ያለ color ይኖራችኋል። ልክ እንደ ማሩ በቃ ያማረ color ይኖራችኋል ማለት ነው። Allergic ምናምን ካለባችሁ ራሱ አሰስዬ የሚያሳክክ፣ ቆዳችሁን የሚያሳክካችሁ ከሆነ እንዳለ ሪሙቭ ያደርግላችኋል። Okay፣ በእንደዚህ አይነት መልኩ ማሳጅ አድርጉት። 20 ደቂቃ፣ 25 ደቂቃ ፊታችሁ ላይ እንደ ፍላጎታችሁ፣ ከዛም በላይ ማቆየት ትችላላችሁ፣ ችግር የለውም። ግን maximum 25 ደቂቃ ይበቃዋል። ከዛ በንጹህ ውሃ ታጠቡት ማለት ነው። ስትቀቡት ግን በንጹህ ቆዳ ታጠቡ። መጀመሪያ ተቀቡ። ፊታችሁን ታጥባችሁ በንጹህ ቆዳ ብትታጠቡ በጣም የተመረጠ ነው። በኋላ ላይ በውሃ ብቻ ለቅለቅ ለማድረግ ማለት ነው። Okay፣ ተመልሼ እመጣለሁ። እንደተለመደው 25 ደቂቃ ፊቴ ላይ ቆይቻለሁ። ታጥቤ እመጣለሁ። አብረን እናያለን ማለት ነው ለውጡን። በሳምንት ሁለቴ ተጠቀሙ እንደነገርኳችሁ ማለት ነው። ግን እዚህ ጋር ራሱ የተሸበሸበ ቆዳ ራሱ አይኖራችሁም። ምክንያቱም ቆዳችሁ ስለሚለሰልስ ይፍታታላችኋል። ቆዳችሁ ከመሸብሸብ ነፃ ይሆናል ማለት ነው። ሰርታችሁ ተጠቀሙ። Anyway፣ ታጥቤ ልምጣ። ውጤቱን አብረን ነው የምናየው። ሲጀመር ባንዴ ነው የሚፈካው ፊታችሁ ራሱ። ገና እንደተጠቀማችሁት ከ20 ደቂቃ በኋላ ስትታጠቡት ለውጡን በአይናችሁ ታያላችሁ። ታጥቤ ልምጣ። ቤተሰብ እንግዲህ እዩት፣ ታጥቤ መጥቻለሁ። እኔ እንድታዩት የምፈልገው ነገር ቢኖር እንዴት ቆዳን reflect እንደሚያደርግ ብቻ ተመልከቱ፣ እንዴት እንደሚያንጸባርቅ ቆዳዬ ማለት ነው። በጣም ቆንጆ ነው። በነገራችን ላይ እዩት፣ በጣም ወድጄዋለሁ። ዛሬ ደግሞ በሶፍት ልጥረግና ላሳያችሁ። አያችሁት? በጣም አሪፍ ነው። Wow፣ እኔ ወድጄዋለሁ። በስማም፣ በዚህ ላይ እንዲህ ራሱ ቢነካ የህፃን ልጅ፣ የ5 ዓመት ህፃን ልጅ ቆዳ ነው የሚመስለው ቆዳዬ። በእውነት ያ ነው። በጣም ነው ልስልስ የሚያደርገው በጣም። በዚህ ላይ በቃ ጽድት ያለ color፣ በቃ እንደዚህ ነው የሚፈለገው። ራስን መጠበቅ ኃጢአት አይደለም። Okay፣ ምንም ተጨማሪ ነገር አይደለም። ባለን ነገር ነው ራሳችንን የተንከባከብነው፣ የለጠፍነው፣ የቀጠልነው ነገር የለም። ስለዚህ ቤተሰቦቼ ተጠቀሙ። ሌላ ምንም መክራችሁ ነገር የለም። እንግዲህ ማየት ማመን ነው። እዩት። ምንም ሜካፕ አያስፈልጋችሁም። እዚህ ጋር እንደዚህ መስመር መስመር ካለባችሁ በተለይ ከድርቀት ነፃ ይወጣል ፊታችሁ። እኔ አሁን ክሬም አልጠቀምም፣ ምክንያቱም በቃ ቆዳዬ ወዛማ ነው።
አሪፍ ነው። የተጠቀምኩትን ማር ስለሆነ፣ ማር ደግሞ ወዛማ እንዲሆን ስለሆነ የሚረዳ በጣም አሪፍ ነው ማለት ነው። Okay፣ ይሄን ይመስላል። ይሄንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ፣ ተቀላቀሉ። ጥያቄ ካላችሁ በ comment አስቀምጡልኝ ማለት ነው። እኔ በቪዲዮ መልክ እሰራላችኋለሁ። ከእናንተ የምፈልገው 100% ይሰራል። የዛሬውን ቪዲዮ በደንብ አይታችሁት like አርጋችሁ ተጠቅማችሁ comment ኡን አስቀምጡልኝ። Okay፣ እንደተለመደው ነገ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ሰላም ያርግልን። ስለተከታተላችሁኝም አመሰግናለሁ። Bye።